ትርጉም የለውም።
አለው።
ምንም አይነት
አለው። ሩታ እሺ በይኝ። እኔ ነው የማውቀው አይደለ? ሩታ አለው፣ ትልቅ ትርጉም ያለው ይሄ አብረሽ
ትርጉም እንደሌለው በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን? ረሜ፣ maybe አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር የሚያሳየኝ ነገር ሌላ ነው። ስለዚህ ይሄ እሱ ጋር ምንም ትርጉም የለውም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ሆይ ፍቅሩስ፣ ኧረ እንዴት ነው?
ብዙ ኮከቦችን የመሰሉ አይኖች አትኩሬ ባያቸው አትኩረው ያዩኛል፣ አስገድደውኛል።
እንዳነጋ ጀንበር ፈገግ ያለው ፊት ብዙ
አቤት ልዩነት፣ አቤት ልዩነት ትጠላላችሁ። ሩታና ፍቅር ልክ የምድርና የሰማይ ያክል ነው ልዩነታቸው። በቃ ምንም የማይቀራረቡ፣ ምንም በቃ አላደለ በጣም ሰፊ ልዩነት ነው ያላቸው። ሩታ መታ እዚህ ጋር fake እንደሆነ እኮ እናውቃለን ሁላችንም። የምትሰሩት ስራ ነው፣ fake ነው፣ ድራማ ነው እናውቃለን። ግን ያንን ነገር እውነት አድርገሽ ለማሳመን የምትጋጋጩ የምታለቅሹ ነገር በቃ በእንባሽ ሰዎችን ለማታለል ሰዎችን ለመሸወድ የምትሞክሪው ነገር በጣም ነው የሚያስጠላው። የምር ነው የምልሽ። በቃ አትቀየሪም እንዴ? ፍቅር እኮ ትናንት መታ እያየናት እኮ ነው። በቃ ስቃ ነው እየሰራች ያለችው። Just ፈታ ብላ ነው እየሰራች ያለችው። ገባሽ? አንቺ ካላለቀሽ ገቢ አታገኝም፣ ካላለቀሽ እይታ አታገኝም ተብለሻል እንዴ? እስኪ እናየው፣ ሳታለቅሽ ስሪ እስኪ፣ ተከታይ እጪ። እመኝኝ እኔን ታጫለሽ ወይስ አታጭም? እናየው እስኪ። Okay፣ እስኪ ሳታለቅሺ እንደገና ሳታስመስይ ስሪ እንየው። ምንድን ነው ሁልጊዜ ማስመሰል፣ ሰዎችን ለመሸወድ እንደዚህ መጋጋጥ አይደብርሽም? እንዳንቺ በሰው ላይ ሁልጊዜ mood ማነሽ? ትርክርክ ወደዛ ሂጂ ስታስጠላ።
እሷም ምክንያቷን ትነግረናለች። ማይሆን ከሆነ ማትመለሱ እንኳን ከሆነ መቅረት ይችላል። በቃ ማንም እኮ አብሮ እንዲቆይም እስከ መጨረሻ አብሮን መቆየት የማይፈልግ ሰው ከሆነ push ልናደርገው አይገባም አይደለ?
እኔም ውሳኔ
እሱ ህይወትህን መቀጠል አለብህ። እንደዚህ አይነት
እዚህ ምንም አይነት ህይወት አይኖርም።
አቤት ሴትነት፣ አቤት ትህትና፣ አቤት ቁንጅና፣ አቤት ስርዓት! ከፉፉ ጋር እናጣብሰው እንዴ! ለነገሩ እሱ ቀድሞ አልፈልግም ብሏል፣ እሷም ፈልጋ ነበረ። እና ከፉፉ ያደነኩለት ምን እንደሆነ ታውቃላችሁ? ፍቅር በቃ የሆነ ጥቅማ ጥቅም ነገር አታሏት ይሆናል ሄደችው እና እንደዛ አልጠብቃት ምናምን ስትል አፏን ነው ያስያዛት። ገባችሁ? በቃ እንደዚህ እንድትናገሪያት አልፈልግም ብሎ ቀጥ ነው ያደረጋት እዛው ማለት ነው። እና እነዚህ ልጆች ተለያይተው እንኳ ይከባበራሉ። ሩታና አብርሽ ግን ማለት ነው። በነገራችን ላይ የሰው ልጅ ክብር አለው። ክብሩን የሚጠብቀው ደግሞ በመጀመሪያ እሱ ራሱ ነው። እሱ ራሱን ሲያከብር ማንም ያከብረዋል። እሱ ለራሱ ያልሰጠውን ክብር ግን ማንም ሊሰጠው አይችልም። እና ከእነሱ ትምህርት ውሰዱ ለማለት ያክል ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ልከኔ ካለው ያው ከረጅም ደቂቃ በኋላ ሰላምታ ቀረብኩኝ፣ በጣም ይቅርታ። እና ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። እንግዲህ ዛሬ በእነዚህ ቪዲዮዎች አጠር ያለች ሀሳብን ነው ማቀርበው። እስከ መጨረሻ አብራችሁ ይሆኑ። እና እንግዲህ ዛሬ ያው እንዳያችሁት በመጀመሪያ ሩታ ከረሙ አግኝቷት ነበረ። ስላለው ሁኔታ ለማስታረቅ ምናምን ሞክሮ ነበረ። ሰዎችም ጫና ስላሳደሩበት አስታርቃችሁ የሚል ስለበዛበትም ከዛ አንጻር እንግዲህ እስኪ እሺ የበኩሌን ላድርግ ብሎ እንግዲህ ለማስታረቅ ጉዳዩን ለማየት ለማነጋገር ሞክሮ ነበረ። አልተሳካለትም። ከአሁን በፊትም ታውቃላችሁ እሱ ለማስታረቅ እናቱን ሁሉ ይዞ ሂዶ ያውቃል። እንግዲህ አብርሽና ሩታ ሲጣሉ ማለት ነው። እና እንግዲህ ያው እስኪ ፍቅራቸውን ቢመልስላቸው ብሎ እንኳ ፎቶ አሳጥቦ አሰርቶ ምናምን ሰጥቷቸው ነበረ። ግን ለብቻው አልነበረም ረሞ መስጠት የነበረብክ እና እኔ ብሆን ማድርገው ማለት ነው ሁለታቸውንም ማግኘቻቸው ይሄ ፎቶ ማን ወሰደው ነበር ማለት ይሄ ፎቶ ማን ወሰደው ምናምን ነበር ማለት ያለብን ማለት ነው። ከዛ ሁለቱም ፈልገውት ያን ፎቶ ከወሰዱት በቃ ሁለታቸውም ይመላለሳሉ የሚል ተስፋ ይኖረን ነበረ። እነሱም ወዳጉ ወደዛ ነገር እንዲሄዱና እርስ በርሳቸው እንዲተሳሰቡ እናደርጋቸው ነበረ እና ለብቻዋ ባሰጣት መልካም ነበረ። ግን ሰጥተሃታል፣ ምንም ማለት አይደለም። It's okay። ያው ሁሉን ነገር ደግሞ ወደፊት የምናይ ይሆናል። ሲቀጥል እኔ በጣም የገረመችኝ ሩታ ማለት ነው። ይሄ ሁልጊዜ ቆይ ለምንድን ነው የምታለቅሰው? ለምንድን ነው ሰዎችን ለማሳመን የምትሞክረው? በእንባዋ ነው እንዴ? አራ ለጤናሽ ማስቢ። ለነገሩ ምን ጤነኛ ነሽ? ጤነኛ የሆነ ሰው አንቺ አሁን ጤነኛ ነሽ ለመባል እኮ ከባድ ነው። ሁልጊዜ እንዴት ነው የሰው ልጅ እያለቀሰ ጭንቅላቱ አይምሮ ትክክል ያስባል ብሎ ማሰብ ለራሱ እኮ ከባድ ነው እውነት። እኛን ለማሳመን ብለሽ ሁልጊዜም ባሽን ስታፈሽ፣ ስትጋጋጭ፣ ስታስመስይ ራስሽን እያጣሽ ነው ሴትዮ። ወደ ራስሽ ተመለሽ። እውነት ነው የምልሽ። እንዴ ሁሉም እኮ የአረብ ሀገር ሴት ይሄ ጨለማ ጭፍን ተከታይ እኮ አይደለም። እውነቴን ነው የምልሽ። እንዴ አረ ተይ በእናትሽ ወደዛ። ወላሂ ይደብራል፣ በጣም ይደብራል። እንዴ አረ ተቀየሪ። ፍቅርን አታያትም እንዴ? ከኋላሽ መታ፣ ከኋላሽ መታ ማለት ነው። ከገዛ ባልሽ ከገዛ የራሴ ከምትዩ ሰው ጋር ፈታ ብላ ነው በቃ ቪዲዮዋን የምትጀምረው ፈታ ብላ። አብረሽም ከዛ mood ወጥቷል። እያየሽው ነው፣ እየነገርኩሽ ነው፣ አስረግጬ ነው የምነግርሽ። ከዛ mood ወጥቷል። ከማልቀስ mood፣ ራሱን ከማዋረድ mood ወጥቷል። በቃ ፈታ ብሎ እየሰራ ነው። አንቺም ከዛ mood ውጭ በቃ እናውቃለን እኮ ሁላችሁም እኮ አሁን እኮ ሰው ነቄ ብሏል። ማንን ነው ለመሸወድ፣ ማንን ለማስተኛት፣ ማንን ነው ክኒን እየሰጠሽ ያለሽው? የእንባ ክኒን የእንባ መርፌ እየሰጠሻለሽው ለማን ነው? ሁሉም ነቅቶብሻል። ደግሞ ሰው ይጠላኛል። አሁን ላይ ሁሉም ፈራጁ እኔ ላይ ነው። ሁልጊዜ ጥፋተኛ የሚያደርገኝ ሰው እኔን ነው። እንዴ አንቺ እኮ አይደለም ማለት ነው አጥፍተሽ ይቅርና ባታጠፊ ለራሱ እምባሽ ለራሱ ማለት ነው ሰው ዘንድ እንድትጠሊ አድርጎሻል። ለምን? አስመሳይነትሽ፣ አዞምባነትሽ በቃ ሁሉም ሰው የሚያውቅሽ በዛ ነው። እንዴት ነው አሁን ከአሁን በኋላ አንቺን ሰው የሚወድሽ? በራስሽ ጊዜ እኮ ነው። ታውቂያለሽ፣ ሚዲያ ላይ እንዳንቺ በአጭር ጊዜ የፈመሰ በአጭር ጊዜ ብዙ ወዳጅን ያገኘ ሚዲያ ላይ ተቀባይነትን ያገኘ ሴት የለም። እውነት ለመናገር ግን ያንን ነገርሽን ያጣሽው በራስሽ ጊዜ ነው። ለምን ሁልጊዜ ማስመሰል በደንብ ተክነሽበታል። ታስመስያለሽ። ለሰዎችን ውሸት የሆነን ነገር፣ fake የሆነን ነገር፣ ድራማ የሆነን ነገር ለማሳመን ትሞክሪያለሽ። Even አምነውሽ እንኳ ለሚያዝኑልሽ ሰዎች ንቀትን እያሳየሽ የታባታቸው እያልሽ ሰራሁላቸው እያልሽ ነው ይሄን ነገር የምትሰሪው። የሰው ንቀትሽ በዛ ላይ አንቺ ማነሽ? በእናትሽ እንደው ውይ እንደው አለባበስሽን እንኳ አስተካክለሽ ማትለብሺ እንደው ማን ስለሆንሽ ነው ሰው የምትንቂው? በእናትሽ አይደብርሽም እንዴ? በጣም ነው እኮ የምትዘጊው ሁሉ ነገርሽ። እንደው ካለ filter እኮ ብትወጪ እንደው አለባበስሽ እንደው አለባበስሽ ብትይ መልክሽ ብትይ በቃ መልክ እኮ የፈጣሪ ነው። Filter አይደል እንደሚያሳምራችሁ እናንተ filter አይደል እንደሚያሳምርሽ። ዱቄት በዛ ላይ ትቀቢያለሽ አንቺ ዱቄታም ማለት ነው። እና አታስመስይ እስኪ እንየው በቃ ሳታስመስይ ስሪ። እንደገና ደግሞ በቃ ካላለቅሽ አንቺ okay፣ ካላለቅሽ፣ ካላስመሰልሽ፣ ሰዎችን ካላሳመንሽ በእንባሽ አይከፈልሽም ወይም ቪዲዮ አትሰሪም፣ እይታ አታገኝም ተብለሻል። ተብለሽ ከሆነ በቃ ራስሽን አሳምኚውና አንድ ቀን ስሪ ወይ ለተወሰነ ጊዜ ስሪ። የዛ ሰዓት ሰው እይታ ካላገኘሽ፣ ተከታይ ካላገኘሽ፣ ገቢ ካላገኘሽ ማልቀሱን ቀጥይበት። Okay። ግን አሁን እንደነ ፍቅር ፈታ ብለሽ ስሪ። በቃ ፈታ ብለሽ ስሪ። ስራ ነው በቃ የተከተለ ይከተላችሁ፣ በ mood ኣችሁ ስሩ። በቃ እንደዚህ ዝም ብላችሁ እያወራችሁም እየሳቃችሁም እያላችሁም እየተቅመደመዳችሁም ስሩ። በቃ ሰው የሚፈልገው ሲጀምር እንደዚህ አይነት ነገር ነው። የሚላላስለትን ነው። ተላላሽ በቃ ከምታለቅሽ ይሻላል። በቃ ተላላሽ። እንደዚህ ነው ሲጀመር የመጣሽ እናንተ የምታውቁት። ከዚህ ውጭ ሰውም የሚወዳችሁ በእንደዚህ አይነት ነገር ነው። ግን ይሄ ለማስመሰል የምትጋጋጨው ነገር በጣም ነው የሚዘጋው። የእውነቴን ነው የምልሽ፣ በጣም ማለት ነው። ኧረ ብስሚላ እንዴ! አሁን አንቺ ሰው ያልጠላ ማንን ይጥላሽ? ማንን ይጥላ? በአንቺ ላይ ሰው ያልፈረደ በማን ይፍረድሽ? ለክብርሽ እንኳ ትንሽ ትንሽ ቅንጣት ታክል እንኳ እንደው ክብር አሰጭም እንዴ? ሁልጊዜ ለቅሶ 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 ሰውን ለመሸወድ ውይ እኔ እውነቴን ነው የምልሽ፣ ቆመሽ መሄድሽ ለራሱ በጣም ነው የሚገርመኝ። በጣም ገራሚ ነው። ሲቀጥል ፍቅርና ፉፉ ናቸው። ያው ፍቅር ፉፉ እንግዲህ እንደሰማችሁት ቪዲዮ ላይ የእሱን ቪዲዮ የሰማችሁ የተከታተላችሁ ማለት ነው። ከአሁን በኋላ እኔና ፍቅርን ሊያገናኘን የሚችለው ፍቅር ሳይሆን አንድ ነገር ብቻ ነው ብሏል። ምንድን ነው ያ ነገር የሰማነው? ልጅ አላቸው ምናምን የተባለው እውነት ነው እንዴ? ፉፉ እውነት ነው እንዴ?
ኦኦ ልጅማ ኖሯት ከሆነ ማለት ነው ፍቅር አብርሽ ከሄደችው እግሯን ሰብረን ነው የምናመጣለን። እግሯን ሰብረን ግን ንገረን፣ ሚስጥር አታርገው ማለት ነው። እና ፉፉ በጣም አሳዝኖኛል። ግን ደግሞ አጠገብ ያለችውን አፈፍ አድርገው okay። መቼ ምንድን ነው የሚባለው? በእጅ የያዙት ወርቅ እንደ መዳብ ነው፣ እንደ ምንድን ነው፣ እንደ መዳፍ ነው፣ እንደ መዳብ ይባላል። እና እንደዛ ነው ነገሩ፣ የወንዶች ነገር። የሴቶችን ብንሆን እንደዛው ነን። በእርግጥ አጠገባችን ያለ አይታየንም። የወደድነው ስንከተል ነው ጊዜያችን የምናቀጥለው። ወንዶችን በቃ በፍቅር ጉዳይ ወንዶም ሴቱም አንድ ነው ብዬ ነው የማስበው። እና አጠገብ ያለችዋን ብታያት መልካም ነው ብዬ አስባለሁ። እንግዲህ እሷ ከሄደች ማለት ነው ፍቅር ከሄደች መንገዱን ጨርቅ ያርግላት። አውጣ አንተም ጥሩ ምኞት ነበር ስትገልጽላት የነበረው፣ ጥሩ ምኞትን ገልጸህላት ለአንተም ደግሞ ጥሩ ህይወትን እንግዲህ ብትቀጥል እንዳለችው ህይወት ይቀጥላል። ፈቲ እንዳለችው አጠገብ ያለችዋ ማለት ነው። እና እንደዛ አይነት ነገር ነው እኔ የምመኝልህ። በቃ ይህን ነው ልልህ የምችለው። እና በተረፈ ውድ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ bye።